በኢትዮጵያ የመጀመሪያው የግል ዩኒቨርሲቲ ዩኒቲ ዩኒቨርሲቲ ባለቤትና ፕሬዚዳንት የነበሩት ዶክተር ፍስሐ እሸቱ ሀገር ጥለው ወጡ። በኢትዮጵያ ዘላቂ ለውጥ ለማምጣት አዲስ የሽግግር ምክር ቤት ለመመስረት በእንቅስቃሴ ላይ መሆናቸውንም ለኢሳት ገልጸዋል። እውነትንና እግዚአብሔርን ስለያዝን እንደምናሸንፍ አንጠራጠርም ሲሉም ተደምጠዋል። በኢትዮጵያ ከግል ከፍተኛ ትምህርት ተቋማት ውጤታማና ታዋቂ የሆነው የዩኒቲ ዩኒቨርሲቲ ባለቤትና ፕሬዚዳንት የነበሩት ዶክተር ፍስሐ እሸቱ ከኢሳት ጋር ባደረጉት ቃለ ምልልስ በኢትዮጵያ ከፍተኛ ትምህርትን ለማስፋፋት የፓን አፍሪካ ሴቶች ዩኒቨርሲቲ ለማቋቋም የ35 የአፍሪካ ሀገራት አምባሳደሮች ይሁንታ ከተገኘ በኋላ ሂደቱ በጅምር የቀረው በጠቅላይ ሚኒስትር መለስ ዜናዊ ባለቤት አማካኝነት መሆኑን ገልጸዋል።
ለሀገር የሚጠቅሙ ፕሮጀክቶች፣ እውነቴን ነው፣ ከ10 በላይ ፕሮጀክቶች ያላንኳኳሁበት የሚኒስቴር መስሪያ ቤት የለም። የ Pan African Women University ን አዜብ ነች ያስቆመችው።
ዶክተር ፍስሐ እሸቱ ከጠቅላይ ሚኒስትር መለስ ዜናዊ ጋር የተገናኙበት አንድ አጋጣሚ ተቋማቸውን ለሼህ መሐመድ አላሙዲን ሸጠው በሁኔታዎች ተስፋ ቆርጠው ለመውጣት እንዳስገደዳቸውም አስታውሰዋል።
በእንደዚህ አይነት ጉዳይ ላይ ላማክር እስቲ ምክርን ስጠኝ። ሌሎች ሰዎች አያማክሩም ማለት ሳይሆን ግን ወጣ ብሎ ከ circle ኦት እንደዚህ የሚለን ያጣ ነው። እንዳውም ጥሩ ነገር ለመስራት ለማኞች ነው የሆንነው። እቺ ሀገር እንደዚህ ሆና እስከ መቼ ትቀጥላለች? እኔ እንደ ንጹህ ኢትዮጵያ ይህን ብቻ ልነግሮት ነው የምፈልገው ብዬ ጠየኩት። ከዛ he said እኛ ሰው ሳናማክር ቀርተን ነው እንደ politician he could have said okay ጥሩ ነው ይህን ነገር ሀሳቡ ጥሩ ነው ብለህ፣ እኔ ፖለቲከኛ ብሆን ባላረገውም እንደ ሰውን ለማስደሰት ብዬ እንደዚህ በመሆኑ እንደዚህ አይነት ስሜት ስለተሰማ I'm sorry, I know your contribution, whatever it is. Exactly የሰጠኝ ምላሽ መልሱ በቀላሉ አስቀምጥልህ መንገዱን ጨርቅ ያርግልህ አራት ነጥብ አይነት የሚብል አይነት ነገር።
የፓርቲ አባል አለመሆን ጠላትነት አይደለም ያሉት ዶክተር ፍስሐ እሸቱ እንደ ዜጋና እንደ ሙያተኛ መስራት የሚቻልበት ሁኔታ አለመኖሩ ለብዙዎች ስደት ምክንያት መሆኑንም አመልክተዋል።
እና እኔ ሁሌ የምለው ነገር አለ። ወዳጅ ጠላት ያልሆነ ምንድን ነው? ወዳጅ ያልሆነ ሁሉ ጠላት አይደለም የሚባል አባባል አለ አይደለም እንዴ? Like if you're not a party member, you're not an enemy. There are people genuinely ምንም የፖለቲካ interest የሌላቸው ሰዎች ግን ለሀገራችን ብዙ ነገር ማድረግ የምንፈልግ ብዙ ሰዎች ነው ተስፋ ቆርጠን ያው በየቦታው ተሰደን ያለን።
በዚህ ሁኔታ ከተቋማቸው ተለይተው ወይም ሸጠው ከሀገር ከወጡ በኋላ ያደረባቸውን ስሜት ሲገልጹ።
አሁን እንግዲህ ላለፉት 3 አመት ውስጥ እንደ ማንኛው አብዛኞቻችን ውጭ እንዳለ ነው ሰዎች one way or another ዱባይ ሆናለ አልፎ አልፎ እመላለሳለሁ። አሁን በቅርቡ ነበርኩ ኢትዮጵያ። አያገባኝም ከሚሉት ውስጥ አንዱ ነበር። ማለት በቃ I don't care። እንደውም የተወሰነ ጊዜ like ኢትዮጵያዊነትን የምጠላበት ነገር የለም። እውነት ተነጋገር የመሸበት ማደር ይሻላል ይባላል። Like እንደዛ ስትሆን ብዙ ጊዜ ሰው ጎንህ ሳይቆም ሲቀር፣ support ሳያደርግህ ሳይቀር፣ አብዛኛው ሰው I don't care አይነት ነገር ሲል ብዙ ሰው ተናዷል። በእርግጥ ዩኒቲ በመሸጡ በአጠቃላይ የምታየው ነገር encourage የሚያደርግ አይደለም እና like I was like የተወሰነ ጊዜ shock ውስጥ ትገባለህ። ያ ከነበረብህ ስሜት እስክትወጣ ድረስ አያገባኝም like በቃ I don't care፣ እንጀራ አልበላም፣ ከሀበሻ ጋር አልቀላቀለም ምናምን ብለህ ትወስናለህ። Like ሁሉ ነገር ምርር ብሎ ማለት ነው። ግን ምልህ አንዳንድ ጊዜ ተፈጥሮ ይሆንና ያ ነገር ሁልጊዜ ይጎተጉታል። Like እውነትን ሸሽተው ልትኖር አትችልም።
የኢትዮጵያውያን የኑሮ ሁኔታ ከምንቸገረኝነት እንዲወጡ፣ ከዳር ተመልካችነት እንዲላቀቁ እንዳደረጋቸው ዶክተር ፍስሐ አመልክተዋል። በቅርቡ በኢትዮጵያ አዲስ ዓመት በኢትዮጵያ ያዩትን የኑሮ ውድነትና የሕዝቡንም ችግር አስታውሰዋል።
To that extent ሰው እንዲያለቀ እንዲየተጨቆነ ስታይ እስከ መቼ ድረስ ነው አያገባኝም ብለህ ልትቀጥል የምትችል የሚለው ነገር አእምሮን ይነካ ገብታል። Like ወደ guilty conscious ውስጥ ደግሞ ትገባለህ። እና እኔ አሁን that's where I am now። እና ስደት አይደለም issue፣ የኢትዮጵያ ጉዳይ ያገባኛል። ኢትዮጵያ ነኝ እስካልኩ ድረስ የሀገሬ ጉዳይ ያገባኛል። መንግስት ሲፈቅድና ሳይፈቅድልኝ አይደለም የሀገሬ ጉዳይ ያገባኛል የሚለው፣ የሀገሬ ጉዳይ ያገባኛል።
ዶክተር ፍስሐ እሸቱ እንደ ዜጋ ከዳር ተመልካችነት በመውጣት ለሀገራቸው አስተዋጽኦ ለማድረግ ስለጀመሩት ብሔራዊ የሽግግር ምክር ቤትም አንስተዋል።
ብዙዎቻችን independent የሆን ነው ማለት ነው። Neutral መሀል ላይ የተቀመጥነው ሰዎች፣ ብዙ contribute ማድረግ የምንችለው ሰዎች እንዲህ ዝም ብለን አያገባኝም በቃ ሌላው ይስራ I don't care ብለን እንትን ማለት አገርን የመክዳት ያህል አይነት ስሜት ነው አሁን የሚሰማኝ። እና በዛ የተነሳ ነው እንግዲህ አሁን አዲስ የጀመረው initiative ውስጥ የገባ ነው። ይሄ አዲስ የጀመረው initiative የኢትዮጵያ National Transition Council ይባላል።
አሁን council ኡን ለማቋቋም በሚቀጥሉ 3 ወራት ውስጥ እንቅስቃሴ ጀምረናል። Steering ኮሚቴ ተቋቁሟል። ከተለያዩ ቦታዎች ላይ ያሉ professional ኦች ናቸው።
ይህ ብሔራዊ የሽግግር ምክር ቤት በውጭ ያለውን ኢትዮጵያዊ በማስተባበር ስርዓቱን በመቀየር ላይ እንደሚያተኩርም ገልጸዋል። ከስርዓቱ መቀየር በኋላ ሀገሪቱ ሰላማዊ ሽግግር እንዲኖራት እንደሚሰራና የእነርሱም ተልዕኮ እዚያ ላይ እንደሚያበቃም አንስተዋል።
ዘመች ሶስት አይነት አንድ ትልቅ የድል መርሃ ግብር ብለን በሶስት ዘመቻዎች ነው የከፈልነው። የመጀመሪያው ዘመቻ ዘመቻ አንድነት ነው ያልነው። በቃ I think ሁላችንም አንድ አንድ target ነው ያለን። Okay, which is አሁን ያለው ስርዓት አገሪቱን በሚመራበት ሂደት የትም አያደርሳትም። ስለዚህ በሌላ ስርዓት መተካት መቻል አለበት። ዴሞክራሲን የምንላቸውን ቅድም የተናገርነው የህዝቡን መብት የሚያስከብር ስርዓት መምጣት መቻል አለበት። ስለዚህ ያንን በማምጣት ሂደት ላይ ሁላችንም አንድ ዓላማ አለ። Okay፣ በዛ ዓላማ ዙሪያ እንሰባሰብ።
በቢዝነሱ ዓለም በስኬት መንገድ ላይ ሲጓዙ የነበሩትና በከፍተኛ ትምህርት ተቋም ውጤታማውን ዩኒቲ ዩኒቨርሲቲ የፈጠሩት ዶክተር ፍስሐ እሸቱ እንደምናሸንፍ እርግጠኛ ነን ሲሉ ስለ እርግጠኝነታቸው አጽንኦት ሰጥተዋል።
1% ኡን ለዚህ ትግል ቢያዋል አለቀለት። Whatever የምንፈልገውን ትግል በ6 ወር ለውጥ በ6 ወር ውስጥ ማምጣት እንችላለን። 1% ኡ ለሀገርህ sacrifice ብታደርግ፣ ከዚህ በኋላ ደግሞ ምልህ እኔ አቅሜ እስከፈቀደ ድረስ አሁን የተባለውን ዓላማ ማለት ነው ያለችኝ አንድ ሳንቲም እስክትቀር ድረስ መስዋዕትነት ለመክፈል በእኔ በኩል ዝግጁ ነኝ እና በተግባርም ጀምረነዋል። የሚደረገውን እንቅስቃሴ ያለንን sacrifice አድርገን እየሰራን ያለ ነው። ስራችንን አቁመን እዚህ ውስጥ ገብተን እየሰራን ያለ ነው። ዘመቻ ሲባል ያ መሰለኝ፣ ዘመቻ ሲባል ተዝናንተህ ምን ብለህ አይደለም። የወሰንኩት ውሳኔ ግን አገሬን አገለግላለሁ ነው። That's the sort of mentality እያንዳንዱ ኢትዮጵያዊ ማድረግ ያለበት። ያ ከሆነ ናፖሊዮን አንድ አባባል አለ፣ "If it is for France, I would sleep with a prostitute" ብሏል። Which is ትልቅ አባባል ነው። በነገራችን ለሀገሬ ሲሆን ከማንም ጋር ቢሆን እሰራለሁ ለውጥ እስከመጣ ድረስ። ያ እውነት ነው። እኔ አንድ ነገር succeed እንደምናደርግ የምናምንበት 100% እርግጠኛ የሆንበት በሁለት ነገሮች ነው። አንደኛ የምናደርገው ነገር እውነት ስለሆነ ምንም እኔ አሁንም ደግሜ ነገር ምንም የፖለቲካ ወይም ስልጣን የሚያዝ interest የለኝም። ከጓደኞቼ ጋር እንደው ይሄን ነገር ቶሎ ጨርሰን ወደ ስራችን እንመለስ ነው ምን ላይ ያለ ነው። ሁለተኛ በእግዚአብሔር ስለምናምን፣ ሁለት ነገር ይዘን የተነሳ ሰው ምን ጊዜም ቢሆን ያሸንፋል።
በሌላም በኩል በኢንፎርሜሽን ቴክኖሎጂ መስክ ግንባር ቀደም የሆነው የማይክሮሊንክ ኮሌጅ መስራችና ባለቤት አቶ ዳኛቸው ይልማ በተመሳሳይ ሀገር ጥለው መሰደዳቸውን ለማወቅ ተችሏል። ዳኛቸው ይልማ የግል ከፍተኛ ትምህርት ተቋማት ማህበር ፕሬዚዳንት ነበሩ።
እንዲህ ዝም ብለን አያገባኝም ወይ በቃ ሌላው ይስራ I don't care ብለን እንትን ማለት አገርን የመክዳት ያህል አይነት ስሜት ነው አሁን የሚሰማኝ እና በዛ የተነሳ ነው እንግዲህ አሁን አዲስ የጀመረው initiative ውስጥ የገባ ነው። ይሄ አዲስ የጀመረው initiative የኢትዮጵያ National Transition Council ይባላል። አሁን council ኡን ለማቋቋም በሚቀጥሉ 3 ወራት ውስጥ እንቅስቃሴ ጀምረናል። Steering ኮሚቴ ተቋቁሟል። ከተለያዩ ቦታዎች ላይ ያሉ professional ኦች ናቸው።
ይህ ብሔራዊ የሽግግር ምክር ቤት በውጭ ያለውን ኢትዮጵያዊ በማስተባበር ስርዓቱን በመቀየር ላይ እንደሚያተኩርም ገልጸዋል። ከስርዓቱ መቀየር በኋላ ሀገሪቱ ሰላማዊ ሽግግር እንዲኖራት እንደሚሰራና የእነርሱም ተልዕኮ እዚያ ላይ እንደሚያበቃም አንስተዋል።
ዘመች ሶስት አይነት አንድ ትልቅ የድል መርሃ ግብር ብለን በሶስት ዘመቻዎች ነው የከፈልነው። የመጀመሪያው ዘመቻ ዘመቻ አንድነት ነው ያልነው። በቃ I think ሁላችንም አንድ አንድ target ነው ያለን። Okay, which is አሁን ያለው ስርዓት አገሪቱን በሚመራበት ሂደት የትም አያደርሳት ቀለቀለም ምናምን ብለህ ትወስናለህ። Like ሁሉ ነገር ምርር ብሎ ማለት ነው። ግን ምልህ አንዳንድ ጊዜ ተፈጥሮ ይሆንና ያ ነገር ሁልጊዜ ይጎተጉታል። Like እውነትን ሸሽተው ልትኖር አትችልም።
የኢትዮጵያውያን የኑሮ ሁኔታ ከምንቸገረኝነት እንዲወጡ፣ ከዳር ተመልካችነት እንዲላቀቁ እንዳደረጋቸው ዶክተር ፍስሐ አመልክተዋል። በቅርቡ በኢትዮጵያ አዲስ ዓመት በኢትዮጵያ ያዩትን የኑሮ ውድነትና የሕዝቡንም ችግር አስታውሰዋል።
To that extent ሰው እንዲያለቀ እንዲየተጨቆነ ስታይ እስከ መቼ ድረስ ነው አያገባኝም ብለህ ልትቀጥል የምትችል የሚለው ነገር አእምሮውን ይነካል። ገብቶሃል? Like ወደ guilty conscious ውስጥ ደግሞ ትገባለህ። እና እኔ አሁን that's where I am now። እና ስደት አይደለም issue፣ የኢትዮጵያ ጉዳይ ያገባኛል። ኢትዮጵያ ነኝ እስካልኩ ድረስ የሀገሬ ጉዳይ ያገባኛል። መንግስት ሲፈቅድና ሳይፈቅድልኝ አይደለም የሀገሬ ጉዳይ ያገባኛል የሚለው፣ የሀገሬ ጉዳይ ያገባኛል።
ዶክተር ፍስሐ እሸቱ እንደ ዜጋ ከዳር ተመልካችነት በመውጣት ለሀገራቸው አስተዋጽኦ ለማድረግ ስለጀመሩት ብሔራዊ የሽግግር ምክር ቤትም አንስተዋል።
ብዙዎቻችን independent የሆን ነው ማለት ነው። Neutral መሀል ላይ የተቀመጥነው ሰዎች፣ ብዙ contribute ማድረግ የምንችለው ሰዎች።
በኢትዮጵያ የመጀመሪያው የግል ዩኒቨርሲቲ ዩኒቲ ዩኒቨርሲቲ ባለቤትና ፕሬዚዳንት የነበሩት ዶክተር ፍስሐ እሸቱ ሀገር ጥለው ወጡ። በኢትዮጵያ ዘላቂ ለውጥ ለማምጣት አዲስ የሽግግር ምክር ቤት ለመመስረት በእንቅስቃሴ ላይ መሆናቸውንም ለኢሳት ገልጸዋል። እውነትንና እግዚአብሔርን ስለያዝን እንደምናሸንፍ አንጠራጠርም ሲሉም ተደምጠዋል። በኢትዮጵያ ከግል ከፍተኛ ትምህርት ተቋማት ውጤታማና ታዋቂ የሆነው የዩኒቲ ዩኒቨርሲቲ ባለቤትና ፕሬዚዳንት የነበሩት ዶክተር ፍስሐ እሸቱ ከኢሳት ጋር ባደረጉት ቃለ ምልልስ በኢትዮጵያ ከፍተኛ ትምህርትን ለማስፋፋት የፓን አፍሪካ ሴቶች ዩኒቨርሲቲ ለማቋቋም የ35 የአፍሪካ ሀገራት አምባሳደሮች ይሁንታ ከተገኘ በኋላ ሂደቱ በጅምር የቀረው በጠቅላይ ሚኒስትር መለስ ዜናዊ ባለቤት አማካኝነት መሆኑን ገልጸዋል።
ለሀገር የሚጠቅሙ ፕሮጀክቶች፣ እውነቴን ነው፣ ከ10 በላይ ፕሮጀክቶች ያላንኳኳሁበት የሚኒስቴር መስሪያ ቤት የለም። የ Pan African Women University ን አዜብ ነች ያስቆመችው።
ዶክተር ፍስሐ እሸቱ ከጠቅላይ ሚኒስትር መለስ ዜናዊ ጋር የተገናኙበት አንድ አጋጣሚ ተቋማቸውን ለሼህ መሐመድ አላሙዲን ሸጠው በሁኔታዎች ተስፋ ቆርጠው ለመውጣት እንዳስገደዳቸውም አስታውሰዋል።
በእንደዚህ አይነት ጉዳይ ላይ ላማክር እስቲ ምክርን ስጠኝ። ሌሎች ሰዎች አያማክሩም ማለት ሳይሆን ግን ወጣ ብሎ ከ circle ኦት እንደዚህ የሚለን ያጣ ነው። እንዳውም ጥሩ ነገር ለመስራት ለማኞች ነው የሆንነው። እቺ ሀገር እንደዚህ ሆና እስከ መቼ ትቀጥላለች? እኔ እንደ ንጹህ ኢትዮጵያ ይህን ብቻ ልነግሮት ነው የምፈልገው ብዬ ጠየኩት። ከዛ he said እኛ ሰው ሳናማክር ቀርተን ነው የምልህ። እንደ politician he could have said okay ጥሩ ነው ይህን ነገር ሀሳቡ ጥሩ ነው ብለህ፣ እኔ ፖለቲከኛ ብሆን ባላረገውም እንደ ሰውን ለማስደሰት ብዬ እንደዚህ በመሆኑ እንደዚህ አይነት ስሜት ስለተሰማ I'm sorry, I know your contribution, whatever it is. Exactly የሰጠኝ ምላሽ መልሱ በቀላሉ አስቀምጥልህ መንገዱን ጨርቅ ያርግልህ አራት ነጥብ አይነት የሚብል አይነት ነገር።
የፓርቲ አባል አለመሆን ጠላትነት አይደለም ያሉት ዶክተር ፍስሐ እሸቱ እንደ ዜጋና እንደ ሙያተኛ መስራት የሚቻልበት ሁኔታ አለመኖሩ ለብዙዎች ስደት ምክንያት መሆኑንም አመልክተዋል።
እና እኔ ሁሌ የምለው ነገር አለ። ወዳጅ ጠላት ያልሆነ ምንድን ነው? ወዳጅ ያልሆነ ሁሉ ጠላት አይደለም የሚባል አባባል አለ አይደለም እንዴ? Like if you're not a party member, you're not an enemy. There are people genuinely ምንም የፖለቲካ interest የሌላቸው ሰዎች ግን ለሀገራችን ብዙ ነገር ማድረግ የምንፈልግ ብዙ ሰዎች ነው ተስፋ ቆርጠን ያው በየቦታው ተሰደን ያለን።
በዚህ ሁኔታ ከተቋማቸው ተለይተው ወይም ሸጠው ከሀገር ከወጡ በኋላ ያደረባቸውን ስሜት ሲገልጹ፣
አሁን እንግዲህ ላለፉት 3 ዓመት ውስጥ እንደ ማንኛው አብዛኞቻችን ውጭ እንዳለ ነው ሰዎች one way or another ዱባይ ሆናለሁ፣ አልፎ አልፎ እመላለሳለሁ። አሁን በቅርቡ ነበርኩ ኢትዮጵያ። አያገባኝም ከሚሉት ውስጥ አንዱ ነበር። ማለት በቃ I don't care። እንደውም የተወሰነ ጊዜ like ኢትዮጵያዊነትን የምጠላበት ነገር የለም። እውነት ተነጋገር የመሸበት ማደር ይሻላል ይባላል። Like እንደዛ ስትሆን ብዙ ጊዜ ሰው ጎንህ ሳይቆም ሲቀር፣ support ሳያደርግህ ሳይቀር፣ አብዛኛው ሰው I don't care አይነት ነገር ሲል ብዙ ሰው ተናዷል። በእርግጥ ዩኒቲ በመሸጡ በአጠቃላይ የምታየው ነገር encourage የሚያደርግ አይደለም እና like I was like የተወሰነ ጊዜ shock ውስጥ ትገባለህ። ያ ከነበረብህ ስሜት እስክትወጣ ድረስ አያገባኝም፣ like በቃ I don't care፣ እንጀራ አልበላም ከሀበሻ ጋር አለ።
በኢትዮጵያ ከግል ከፍተኛ ትምህርት ተቋማት ውጤታማና ታዋቂ የሆነው የዩኒቲ ዩኒቨርሲቲ ባለቤትና ፕሬዝዳንት የነበሩት ዶክተር ፍስሐ እሸቱ ከኢሳት ጋር ባደረጉት ቃለ ምልልስ በኢትዮጵያ ከፍተኛ ትምህርትን ለማስፋፋት የፓን አፍሪካ ሴቶች ዩኒቨርሲቲ ለማቋቋም የ35 የአፍሪካ ሀገራት አምባሳደሮች ይሁንታ ከተገኘ በኋላ ሂደቱ በጅምር የቀረው በጠቅላይ ሚኒስትር መለስ ዜናዊ ባለቤት አማካኝነት መሆኑን ገልጸዋል።
ለሀገር የሚጠቅሙ ፕሮጀክቶች፣ እውነቴን ነው፣ ከ10 በላይ ፕሮጀክቶች ያላንኳኳሁበት የሚኒስቴር መስሪያ ቤት የለም። የ Pan African Women University
አመልክተዋል።
እና እኔ ሁሌ የምለው ነገር አለ። ወዳጅ ጠላት ያልሆነ ምንድን ነው? ወዳጅ ያልሆነ ሁሉ ጠላት አይደለም የሚባል አባባል አለ አይደለም እንዴ? Like if you're not a party member, you're not an enemy. There are people genuinely ምንም የፖለቲካ interest የሌላቸው ሰዎች ግን ለሀገራችን ብዙ ነገር ማድረግ የምንፈልግ ብዙ ሰዎች ነው ተስፋ ቆርጠን ያው በየቦታው ተሰደን ያለን።
በዚህ ሁኔታ ከተቋማቸው ተለይተው ወይም ሸጠው ከሀገር ከወጡ በኋላ ያደረባቸውን ስሜት ሲገልጹ፣
አሁን እንግዲህ ላለፉት 3 ዓመት ውስጥ እንደ ማንኛው አብዛኞቻችን ውጭ እንዳለነው ሰዎች one way or another አዜብ ነች ያስቆመችው።
ዶክተር ፍስሐ እሸቱ ከጠቅላይ ሚኒስትር መለስ ዜናዊ ጋር የተገናኙበት አንድ አጋጣሚ ተቋማቸውን ለሼህ መሐመድ አላሙዲን ሸጠው በሁኔታዎች ተስፋ ቆርጠው ለመውጣት እንዳስገደዳቸውም አስታውሰዋል።
በእንደዚህ አይነት ጉዳይ ላይ ላማክር እስቲ ምክርን ስጠኝ። ሌሎች ሰዎች አያማክሩም ማለት ሳይሆን ግን ወጣ ብሎ ከ circle ኦት እንደዚህ የሚለን ያጣ ነው። እንዳውም ጥሩ ነገር ለመስራት ለማኞች ነው የሆንነው። እቺ ሀገር እንደዚህ ሆና እስከ መቼ ትቀጥላለች? እኔ እንደ ንጹህ ኢትዮጵያ ይህን ብቻ ልነግሮት ነው የምፈልገው ብዬ ጠየኩት። ከዛ he said እኛ ሰው ሳናማክር ቀርተን
በኢትዮጵያ የመጀመሪያው የግል ዩኒቨርሲቲ ዩኒቲ ዩኒቨርሲቲ ባለቤትና ፕሬዚዳንት የነበሩት ዶክተር ፍስሐ እሸቱ ሀገር ጥለው ወጡ። በኢትዮጵያ ዘላቂ ለውጥ ለማምጣት አዲስ የሽግግር ምክር ቤት ለመመስረት በእንቅስቃሴ ላይ መሆናቸውንም ለኢሳት ገልጸዋል። እውነትንና እግዚአብሔርን ስለያዝን እንደምናሸንፍ አንጠራጠርም ሲሉም ተደምጠዋል።
እንደ politician he could have said okay ጥሩ ነው፣ ይህን ነገር ሀሳቡ ጥሩ ነው ብለህ፣ እኔ ፖለቲከኛ ብሆን ባላረገውም እንደ ሰውን ለማስደሰት ብዬ እንደዚህ በመሆኑ እንደዚህ አይነት ስሜት ስለተሰማ I'm sorry, I know your contribution, whatever it is. Exactly የሰጠኝ ምላሽ መልሱ በቀላሉ አስቀምጥልህ መንገዱን ጨርቅ ያርግልህ አራት ነጥብ አይነት የሚብል አይነት ነገር።
የፓርቲ አባል አለመሆን ጠላትነት አይደለም ያሉት ዶክተር ፍስሐ እሸቱ እንደ ዜጋና እንደ ሙያተኛ መስራት የሚቻልበት ሁኔታ አለመኖሩ ለብዙዎች ስደት ምክንያት መሆኑንም